ሰላም ጤና ይስጥልኝ። ውድና የተከበራችሁ የማሚ አፕ ዩቲዩብ ቻናል ቤተሰቦች በሙሉ በያላችሁበት ሰላማችሁ ይብዛ። እንደተለመደው ዛሬም በአዲስ አስተማሪ በሆነ ቪዲዮ ተመልሰናል። ዛሬ እንግዲህ የማሳያችሁ ከየትኛውም ቦታ ላይ ሆነን ምንም አይነት ቦታ ወይንም ባንክ ቤት ሳንሄድ የዓለም የመገበያያ ገንዘቦችን ምንዛሬ ማወቅ ይቻላል ማለት ነው። ሞባይላችንን ብቻ በመጠቀም ምንም አይነት application ሳንጭን በቀላሉ ማወቅ ይቻላል። እንግዲህ ጓደኞቼ ማወቅ መልካም ነው፣ ያወቁትን ማሳወቅ ፍጹም በጎነት ነው። እሺ፣ ምን እናደርጋለን እንግዲህ ይህን የምታደርጉት ምንድን ነው? የኢትዮጵያ ብር ስንት ነው? እናንተ የምትፈልጉትን ማንኛውም የዓለም መገበያያ የባንክ ገንዘቦች ስንት እንደሆኑ ምንዛሬውን በየቀኑ ማወቅ ይቻላል። ምን እናደርጋለን እንግዲህ ወደ Google Chrome ነው የምንሄድ ማለት ነው። ይህንን ለማወቅ ወደ Google Chrome እንሄዳለን። እዚህ ላይ የምንጽፈው ምንድን ነው? በአማርኛ ብቻ ነው የምንጽፈው። ምንዛሬ ብቻ ብለን እንጽፋለን። ምንዛሬ ብለን ስንጽፍ እንደዚህ አይነት ነገር ይመጣልናል። ሲመጣልን የምታዩት ይሄ የመጀመሪያው exchange የሚለው የትክክለኛ website ኣቸው ነው ማለት ነው። እዚህ ጋር አንድ ጊዜ እንጫነዋለን። ለአጠቃቀም በጣም ቀላል ነው። አማርኛና እንግሊዝኛ ነው። በአማርኛ ብታደርጉት እናንተ በሚገባችሁ ታደርጉታላችሁ። እሺ፣ እንደዚህ አይነት መንገድ ሲመጣላችሁ እንግዲህ እናንተ የምትፈልጉት አሁን ለምሳሌ እዚህ ከላይ የ calculation ምልክቷ አለች፣ እሷን ትጫኗታላችሁ ማለት ነው። እናንተ አሁን እሺ $1 በዛሬው ዕለት ይህንን ቪዲዮ በሰራሁበት ዕለት የኢትዮጵያ ብር ስንት እንደሚመጣ አሳያችኋለሁ። ይህንን እንግዲህ ኢትዮጵያ ያላችሁ ሰዎች ስንት እንደሚመጣ ባንክ ላይ ያለውን ምንዛሬ አጣርታችሁ ማወቅ ትችላላችሁ ማለት ነው። በዛሬው ዕለት $1 የአሜሪካን ዶላር በኢትዮጵያ 46 ብር ከ52 ሳንቲም ነው ማለት ነው። እያያችሁት ነው። እንቅጭ ያለ ትክክለኛ ነገር ነው ማለት ነው። እሺ፣ ከዶላር ውጭ የሆነ ነገር ከፈለጋችሁ እሺ እዚህ ጋር ሌላ እንፈልግ እስኪ ካናዳ እንበለው። እሺ፣ አንድ የካናዳ ዶላር ወደ ኢትዮጵያ ስንት እንደሆነ እንመልከት ማለት ነው። እንግዲህ አንድ የካናዳ ዶላር በአሁኑ ሰዓት ይህንን ቪዲዮ በሰራሁበት time አሁንም 37 ብር ከ21 ሳንቲም ነው ማለት ነው የባንክ ቤት ምንዛሬው። እዚህ ጋር እንግዲህ የፈለጋችሁትን ብር መጠን ማስቀመጥ ትችላላችሁ። 100 የሚመጣው ስንት ነው? 100 የካናዳ ዶላር በኢትዮጵያ 3721 ይመጣላችኋል ማለት ነው። እንዲህ ያደረጋችሁ በቀላሉ ማወቅ ትችላላችሁ ማለት ነው ጓደኞቼ። እንግዲህ አሁን የምነግራችሁ website የሚያጠቃልለው ባንክን ብቻ እንጂ ጥቁር ገበያን አይደለም። ባንክ ቤት ላይ ያለውን ነው። እስኪ ስለ ሳውዲ እንይ። እሺ፣ ሳውዲ ሪያል ይላል። እንግዲህ በባንክ ቤት የዛሬው ቀን ሪያል ስንት እንደሆነ ማወቅ እንችላለን ማለት ነው። እንደምታዩት አንድ ሪያል በባንክ ቤት በ normal በህጋዊ ባንክ ቤት 12 ብር ከ40 ሳንቲም ነው ማለት ነው። ይህንንም ባንክ ቤት ላይ ያለውን ነገር እናንተ ማጣራት ትችላላችሁ ማለት ነው። እና ትክክለኛ website ነው። አብዛኛው ሰዎች እንግዲህ ውጭ ያለን ሰዎች ይህንን ነገር ብንጠቀምበት አሪፍ ነው። ለማወቅ በቀላሉ ሳንቸገር፣ ሰው ሳንጠይቅ ወይም ባንክ ቤት እንዲህ ነው እንዲህ ነው ሳንል በቀላሉ ማወቅ እንችላለን ማለት ነው ጓደኞቼ። እንግዲህ የዛሬው ፕሮግራማችን ይህንን ይመስላል። እንደምትጠቀሙበት ተስፋ አለኝ። እንግዲህ ከወደዳችሁት like ማድረጋችሁን አትርሱ። ካልወደዳችሁት dislike፣ ማንኛውም አስተያየትና ጥቆማ ካላችሁ ከ comment ላይ አስቀምጡልን፣ እንመልሳለን።